ባለፈው ከግንቦት ወር ጀምሮ በዞኑ በስልጤ ወረዳ ላይ የጎርፍ ክስተት አጋጥሞናል። ግንቦት ላይ ጎፍለላ ቀበሌ ላይ አጋጥሞ የተወሰነ ጉዳት ተደርሰዋል። ቀጥሎም ዝናቡ የተወሰነ በመቀነሱ ምክንያት ለተወሰነ ጊዜ የመቀነስ ሁኔታ ነበረው። አሁን ላይ ባለው ያው በተጋላጭ የሆኑ ስልጢ ወረዳና ምስራቅ ስልጢ ወረዳ ላይ nearly ወደ ስድስት ቀበሌዎች ላይ የጎርፍ ክስተት አጋጥሟል። የጉዳት መጠኑ ከቀበሌ ቀበሌ ይለያያል። የተጎጂውም ቁጥር በዛው ልክ ማለት ነው። በጣም በስፋት እንትን ያለው የስልጤ ወረዳ ጎፍለላ ነው። ቀጥሎ አሹቴ ቀበሌም በዚህ ሳምንት እያጋጠመን ያለው። ቀጥሎ ወደ ምስራቅ ስልጤ ላይ ባሎ ቀሪሶ፣ ምዕራብ እየቆጬ፣ ከፊል ምስራቅ እየቆጬ እና የተወሰነ ሰዳ ጎራም ላይ የቁጥሩ አነስተኛ ቢሆንም እነዚህም ላይ ጎርፍ እያጋጠመ ነው ያለው። አጠቃላይ የቅድመ ማስጠንቀቂያ ስራ ሲሰራ ቆይቷል። ጎርፉ ከነበረው የዝናብ ሁኔታ አንጻር ጎርፉ ሊጨምር እንደሚችል ግንቦት ላይም ካጋጠመው በኋላ ዋናው ጉዳይ ጥረት ሲደረግ የነበረው ሰው እንዳይሞት መጠለያ ጣቢያዎችን በማዘጋጀት ቤተሰብ ያላቸው ቤተሰባቸው ጋር እንዲሄዱ፣ የሰው ነፍስ እንዳይጠፋ ሰው የማስወጣት ስራ ጎርፉ ከተከሰተበት ቦታ ጥረት ሲደረግ ቆይቷል። በዚህም መጠለያ ጣቢያ የገቡ የህብረተሰብ ክፍሎች አሉ። ቤተሰብ ያላቸው፣ ወገን ያላቸው ከተሞች ላይ ኩኖ ከተማን ጨምሮ እንሴኖ ላይ እንዲሁም ደግሞ ምስራቅ ስልጤም ላይ በተመሳሳይ ቤተሰብ ጋር እንዲጠለሉ ተደርገዋል ማለት ነው። በስድስቱ ቀበሌ አሃዛዊ መረጃውን ስናይ እስካሁን ባለው፣ እስከ ዛሬ ባለው nearly ከተፈናቃይ አንጻር ወደ ከ1036 በላይ አባወራዎች ተፈናቅለዋል፣ በሁለቱም ወረዳ ማለት ነው። ይሄ ቁጥር እስከ ዛሬ ነው ያለው። ዛሬ ያልተያዙ ቦታዎች ነገ እየተያዙ ነው ያሉት። በየቀኑ ቁጥሩ እየጨመረ ነው ያለው። የቀበሌዎቹም ስፋት የእንትኑ በአባወራ nearly ከ5700 በላይ የቤተሰብ 1036 አባወራ የጉዳቱ ተጋላጭ ሆነዋል። በዚህም ከ1040 ሄክታር በላይ በበልግ የለማ ማሳ፣ በበልግም በመኸርም የለማ ማሳ almost ሙሉ በሙሉ ተውጧል ማለት ነው። እንስሳትም በተመሳሳይ ከ5000 እንስሳት ተውጧል። ስለዚህ እስካሁን ባለው እነዚህን ወገኖች የማውጣት ስራ እየተሰራ ነው ያለው። በቂ አይደለም። አሁንም ጎርፉ ሊደርስባቸው የሚችሉ አካባቢዎች የደረሰባቸውም አጠቃሎ ማስወጣት ላይና ሌላ አማራጭ የሰፈራ ቦታ ማመቻቸት ላይ ቀሪ ስራ። መልካም፣ ያው ከጎርፉ ክስተት አንጻር ያው ሙሉ የተፋሰሱን ስዕል ማወቅ ይፈልጋል ማለት ነው። አጠቃላይ ይሄ ጎርፍ ይሄ ጎፍለላ ቀበሌን ጨምሮ አሁን ጎርፉ የተከሰተባቸው ዙሪያ ያሉ ስልጤንም ምስራቅ ስልጤም ላይ ያሉ ቀበሌዎች አጠቃላይ ተፋሰሱ ከላይ ውሃው የሚመጣው ከስልጤ ወረዳ ወደ ወራቤ ስንታቀቅበት ያለችው ጋሮሬ ወንዝን ጨምሮ እስከ ቡታጅራ ድረስ ባለው በመሀል የዘነበው ዝናብ በሙሉ ዳገቱን ይዞ፣ ከዘቢደር ዳገትን ይዞ በሙሉ ውሃው መጥቶ አሁን ጎፍለላ ላይ ነው የሚያርፈው። ከጎፍለላ ተያይዞ ወጥቶ በማረቆ በኩል ቆሼ ከተማ መግቢያው ላይ ባለው ድልድይ ወጥቶ መቂ ወንዝ ገብቶ ነው በመቂ ወንዝ ዞሮ ዝዋይ ሐይቅን የሚገባው ማለት ነው። የተፋሰሱ ስዕል ይሄ ነው። ስለዚህ አሁን አብዛኛው ጎፍለላ ላይ ያለው፣ አሁን ጎርፍ እየተከሰተበት ያለው area እና ውሃው መውጫው ላይ ያለው እስከ ቆሼ ባለው አጠቃላይ ተዳፋትማነቱና የመሬቱ አቀማመጥ ሜዳማ ነው፣ እኩል ነው። ውሃ እንደምናውቀው የመሬት ስበቱን gravity ን ተከትሎ ነው የሚፈሰው። Slope እኩል ስለሆነ የዘነበው ውሃ ጎርፉ ደለል ይዞ በስፋት ስለማይወጣ በቀላሉ ደለል ውሃ መውረጃውን ስለሚሞላው ወደ ኋላ እየተመለሰ ይሄዳል ማለት ነው። Basic issue ይሄ ነው። ስለዚህ ይህንን ለመከላከል አንዱ ከዚህ ጋር ተያይዞ ባለፉት 2012 ላይ በስፋት ሰፊ የህብረተሰብ ክፍል ያጋጠመ ያፈናቀለ ጎርፍ አጋጥሞናል። አንዱ ለዚህ አጋዥ የነበረው ማረቆ ወረዳ ላይ ከጥናት ማነስ የተገነባ የመስኖ ግድብ ነበረ። እሱ ትልቅ አስተዋጽኦ ነበረው። ውሃው መጀመሪያውኑም የፍሰት ተንደርድሮ የሚወጣበት እንትን የለም። በዛም ላይ ግድቡ ተጨምሮበት አስተዋጽኦ ነበረው። ያንን ግድብ በወቅቱ ከነበረው ከማረቆ ወረዳ ጋር በመነጋገር እንዲፈርስ ተደርጓል። ይህን ህዝቡም ያውቃል፣ የጎፍለላም ህዝብ ያውቃል። ቆመው ነው እዛው ግድቡ እንዲፈርስ የተደረገው። ለማፍረስም ብዙ ጥረት ተደርጓል። ከፈረሰም በኋላ በመሀል ተከማችቶ የነበረው ደለል ከፌዴራል ተፋሰሶች ባለስልጣን ጋር በመነጋገር nearly እስከ 15 ኪሎ ሜትር ደለል ከማረቆ እስከ ጎፍለላ ድረስ 2013 ላይ እንዲጠረግ ተደርጓል። ያ ግድቡ መፍረሱና ያ ደለል በተወሰነ ደረጃ መጠረጉ 2014 ላይ፣ 15 ላይ፣ 2013 ላይ የተወሰነ ህብረተሰቡ relief አግኝቶ በበጋ ማምረት ጀምሮ ነበር። በክረምት በልግና መኸር ላይ አምርቶ መጠቀም ጀምሮ ነበር። ያ ከፈረሰ በኋላ ቀደም ባነሳሁት መነሻ ግድቡ ድጋሚ ውሃ መውረጃው በደለል እየተሞላ ነው ያለው።
ስለዚህ በዘላቂነት ለመከላከል አንዱ የተፋሰሱን ባህሪ በደንብ ጥናት ተደርጎ እስከ መቂ ወንዝ ድረስ ባለው ተፋሰሱ ውሃውን በደንብ ፈሶ ሊሄድ በሚችል መልኩ ተጠርጎ መውጣት አለበት ደለሉ። ለዚህ ደግሞ አስፈላጊው ከፌዴራልም ከክልል መንግስትም ጋር በደንብ መናገር ያስፈልጋል። ሰሞኑን ክቡር የክልሉን ፕሬዚዳንት አቶ እንዳሻው ጣሰው መጥተው አይተው ችግሩን በዘላቂነት ለመፍታት በወቅቱ ቀጣይ ክረምቱ ሲያልፍ በጋው ላይ ጥናት አካሂደን እንፈታለን የሚል commitment ወስደዋል ማለት ነው። በዘላቂነት ለመፍታት ይሄ ነው። ስለዚህ አሁን ባለው ሂደት almost አጋጥሞናል፣ ችግሩ አጋጥሟል፣ happen አድርጓል። ስለዚህ አሁን ያለው ክረምቱ እስኪያልፍና ወደ ዘላቂ መፍትሄ እስክንገባ ድረስ የሰው ነፍስ እንዳይጠፋ manage ማድረግ፣ መጠለያ ቦታዎች ማመቻቸት፣ እዛ ቦታ ላይ አስፈላጊ ሰብአዊ ድጋፎችን ማቅረብ፣ የምግብ፣ ምግብ ነክ ያልሆኑ ቁሳቁሶች፣ መጠለያዎች፣ ልብሶች፣ አልባሳት፣ ብርድ ልብስ፣ ፍራሽ እና ምግብ እነዚህን እያቀረብን ሰው manage ማድረግ ይጠበቃል ማለት ነው። ሁለት ነው አሁን ላይ ያለው፣ ክስተቱን manage ማድረግና ቀጥሎ ደግሞ እንትኑ በዘላቂነት።
ያው ይሄ ጎርፍ ቅድም የተከበረው የመምሪያ ተወካይም እንዳነሳው ማለት ነው፣ ችግሩ ከላይ ጀምሮ ያለ ነው። ዘላቂ መፍትሄ ይፈልጋል። ይሄ ዘላቂ መፍትሄ ይፈልጋል። አሁን እያደረግን ያለ ነው ጊዜያዊ መፍትሄ ነው። ጊዜያዊ መፍትሄ ከማድረግም አንጻር ያው በተለይ ከቁሳቁስ ጋር ተያይዞ ምግብና ምግብ ከሆኑ ነገሮች ጋር ሌሎቹም እንዲያግዙን ክልልም ፌዴራልም እገዛውን አጠናክሮ የሚቀጥልበት ሁኔታ መኖር ይኖርበታል። ያው እኛም እየጠየቅን ያለ ነው፣ በደብዳቤም በአካልም ተንቀሳቅሰን እየጠየቅን ያለ ነው። ሌሎች አካላትም በተለይ ዘላቂ መፍትሄ ከማምጣት አንጻር ሊደግፉ ይገባል። ይሄ ማህበረሰብ ረጂ ማህበረሰብ ነው። ከራሱ አልፎ ሌሎች አካባቢዎቹን ሊረዳ የሚችል ነው። እንደገና ደግሞ በአመት ሶስቴና ከዛ በላይ ማምረት የሚችል ነው። የመስኖ አካባቢ ነው። በጣም ብዙ ኃይል ነው ያለውና ብዙ አቅም ያለበት ቦታ ስለሆነ አሁን በሚቀጥለው ጊዜ ተረባርበን ሁሉም ተጋግዘን የአካባቢው ማህበረሰብ ሊሆን ይችላል፣ ውጭ ያሉ አካላት ሊሆኑ ይችላሉ። ሁሉም ይመለከተኛል የሚል በሙሉ ተጋግዘን ቀጣይ ይሄን ማህበረሰብ ወደ ልማት ማስገባት ያስፈልጋል። አሁን እንደምታየው ማሳዎች ሁሉ በውሃ ተይዘዋል። ቀጣይ ሰው ሊራብ ነው ማለት ነው። ስለዚህ በቀጣይ ጊዜ መስኖ ማልማት አለበት። ለዚህ የሚሆን ድጋፍ ሁሉም ተጋግዘን ከዚህ ችግር ልናወጣው ይገባል።
በወረዳ ወረዳ ምን ወረዳ ይታገላናን የዚዮንም እንደዚሁ ይታገላናን ያቀረብነ ጊዜ ግን ይታይመ ተወረዳ መቂም የበላይን ተዚዮኑ መቂም የበላይን እኛ እኮ ጉረ ገባና ነኩ ማለት ጠፋናን ሀትከ ኢነ ኬንዛን ማርቅ ወረዳን ሀትከንጋቼት ኢነ ኬንዛን ባለ ስልቲ ወረዳን ኩኑ ገበያን እነ ኢላን ጅባላን ሰ ጎፍ ከጣላ ጣላ ወልደ ከዳን አደጋን ሰች ጭንቀ ያይ ወልደ ከሰ አደጋን ሰች ኢብታንያለ እኛ ኢብታንያላን አኩም አውጄም ጌሰም መንግስት ቆተለይ አቂመለይ እነሚ ቢያንሽን ይላው።
ያው በማይም በጎርፉን ምክንያት ወላላም ድላ ክንጀጀሙና አኩን ግኛን ጋሾክርነማ ነኮ ወደፊተንከም ተቀጣይ ጎበን ቢያነሚዋ ያው ያስታምም ነቢያነሜት ቆሳ ያው ያው ይትጎበን ቢያነሜት ያዲን ቢያነሜት አዝመራም ነውን ሁሉም ግዝራ ያው ተጎጂኒ በአስረዱን አስሮሽቱን ወሪናር አስረዱን አስሮሽቱን ዘማናር አኩ አደጋያን አስረዱን ዘማን የውንም አልሐምዱሊላህ ነቅጨከትም በጀጀሙ ነቅጫ አሾክርነ ብማን ይትጎበን ቢያነይዋ
ወልተናዲ
ታይ በተለከ በጋርነ ባ ያቀፈናይ ያበቀታይ ቦሽቶሪ ወቡ ባለነና አደገናን እንደገናን ገመጣ በሰጋርነ ባወጣና አዳይሊ ኦሽቱን ወሪ አዳይሊ ሀድን ወሪ ባድ ወሪና ፍኔ ቦሽቱን ወሪ ወጣ በሸሽቱን ወሪ ወጣ አላ።
አካቱን በጋራም ነብሮት
ስለዚህ እኛን ጎጣና ያ ወሪን ወሪ እናፈኘንከት የቀዳም ካላ ያስታማ መረከቡናን ለጉቱም ለወጥ አስታማ መረከቡናን የወለኩ ረከብና ረከቡናን አቱም ረከብኩምና አስታማሚ አኩቢ ቢዞ
አኩጃ ጋይ አስታማሚ በወረዳ አይጋጀላሱን ኩማ
በወረዳ መውን በቀበሌ መውን አስታማሚ ረከብናናል አኮ አልሐምዱሊላህ ረከብና አቱም ጄጄሙናን ባውል ጄጄናን ይነቅጨካይ የተቀጣይ ሚትጎብና ነይ ይነን ዞፊት ጎብና ነይ የሪስቀም ነው የሞት ይሁን ለምግዘካ ወል ተቂበሉ በጎርፉ ምክንያት አይቱ አቶም ናሙጋ አጬጥናማ እነም ግጨካ ግቦትና ያስመ ያስተም ያው ይግዝነም።
አብደላ ማመድ እባላለሁ። የስልጤ ወረዳ ግብርና ጽሕፈት ቤት ኃላፊ።
እሺ አብደላ አመሰግናለሁ። አጠቃላይ አሁን አደጋው እንዴት ነው የተከሰተው? አደጋው ከተከሰተ በኋላ ያለው ሂደት ምን ይመስላል? እስካሁን ድረስ ጉዳቱ እንዴት ነው የሚገለጸው?
መልካም፣ የጎርፉ ሂደት እንግዲህ ቀደም ብሎ ያው በተለያዩ መንገድ ሲገለጽ ቆይቷል። በመንግስት ኮሚኒኬሽን በኩል እንዲሁም በጽሕፈት ቤት ኮሚኒኬሽን ገጽ ላይ ሲገለጽ ቆይቷል። ከ2007 ጀምሮ የጎርፍ ሂደቱ እየተከሰተ መጥቷል። አንድም ያው ጎፍለላ አቀማመጡ በራሱ slopey ነው። ከላይ ዳገቶች አሉ፣ ታችም ዳገት አለ፣ መሀል ላይ ያለ ቀበሌ ነው። በዚህ ምክንያት የውሃ ገባር ወንዞች አሉ። እነዚህ ገባር ወንዞች መጥተው T ፈጥረው እዛ አካባቢ ላይ የውሃን backflow እንዲያደርግ ያደርጉታል። ይህ ዋነኛ ምክንያት ያው ከዚህ በፊት ከ2007 ጀምሮ የተሰራ ድልድይ ነበረ። ያ ድልድይ የ flow ውን ሂደት እየቀነሰው back እንዲያደርግ አድርጎታል ማለት ነው። አንድም ያው ቦታው የወንዞች የመብዛት ሂደት ከፍተኛ የሆነ የውሃ accumulation እንዲኖር አድርጓል ማለት ነው። ያ በሂደቱ ላይ ውሃውን በቀጥታ እንዲሄድ አላደረገውም። ማስፋት፣ ደለሎች የመሙላት ሂደቶች ወይ ያ ድልድዮች ፈርሰዋል፣ ግን በቂ አይደለም፣ በቂ አይደለም። ይህን ስል ያው አንደኛ የውሃው ይዞት የሚመጣው የራሱ አፈር አለ፣ አሸዋ አለ፣ ቆሻሻ አለ። ያ በራሱ ይሞላዋል። ሞልቶ ደግሞ ወደ ጎፍለላ እንዲመለስ እያደረገው ይገኛል ማለት ነው። ዋነኛው ምክንያት ይሄ ነው። ያ መልካም፣ እንደ መንግስትም የቀደም ብለን የበልግ ላይ ዝናቡ ምልክቶችን አሳይቶ ነበርና እሱን የቀድመን የመገናኘት orient የማድረግ እንዲሁም ወደ ትምህርት ቤት ተቋማት አካባቢ ላይ አቅም ያለውም ደግሞ ወደ ከተሞች እንዲሄድ የመንገርና የማስታወቅ ሂደቶችን ስንከተል ነበረ። አሁን ባለው ሂደት ላይ ያ በቂ አይደለም። አሁን ትምህርት ቤት ላይ እንዳያችሁት የመተፋፈን ሂደቶች አሉ፣ በቂ ያለመሆን አለ፣ ቤተሰብ አለ፣ ልጆች አሉ። ያ በራሱ ያው ለበሽታም ሌሎች ጉዳዮችም የሚዳርግ ነው። ከመጠለያ አካባቢ አሁንም ችግሮች አሉ። የጤናም ጉዳይ አሳሳቢ ነው። ሰዎች አንድ ላይ ሲሆኑ ሽንት ቤት አንድ ላይ መጠቀም ያ ችግሮችን ይፈጥራል። እዛ አካባቢ ላይ ጊዜያዊ መጠለያም ጭምር የንጽህና መጠበቂያ ቁሳቁሶች ያስፈልጋሉ። በተለይ አካል ጉዳተኞች አሉ። ለነሱም special ድጋፍ የሚያስፈልግበት ሂደት እንዳለ ነው የሚያሳየው ማለት ነው ሁኔታው።
ዮ በናነን በቆሎሞ በናነን ድቄተሞ በናነን በነፍስነ ጄጃን አውለኛ በጄጄ ኢበኪም ላሊ ሲቄን ጄጀናን የመንግስት ጋር ወገሬተው ቡዋ መንበረ ከስረይ ዘማነ ዮ ለመጠባፍነት ዮ ሊሊን ነቢ ፍራሽ ዮ ሊጄር ነቢ ድስተት ዮ ሊሊን ነቢ ሲጋጀት ዮ ብርድ ልብሰት ዮ የተለያየ ያየ ግዚ ዘይተት ዮ በና መኮረ ሊበል ነቢ ዮ በና የመንግስት ጋር ወገሬተው አቱሙም ገ የመጣመቱም መላያ ማይጭጡ አላህ ወገሬታ አባም ወገሬታኒም ዮሊ በልናነን ይሰትናነን አኩ ፊንድቅ ፈቀቅ ባልናን ፋፊን ባልናን ይበልናን።